ሰላም ውድ ኢትዮጵያውያን፣ በድጋሚ መጣው። Connection ኑ አስቸግሮኝ ስለነበረ ነው። በመሀልም እየነዳው ነበር። እንግዲህ ፍቅር ሰላም ከእናንተ ጋር ይሁን። ተመልሼ መጥቻለሁ። እሺ እንግዲህ ዛሬ የመጣሁበት ምክንያት ሌላ ነገር አይደለም። ያው የሀገራችን ጉዳይ ነው። ሀገራችን ወደ አሳሳቢ አዘቅት ውስጥ እየገባች ነው። ወንድሞቻችን እህቶቻችን ዘውትር እየተገደሉብን ያሉት። ለዚህም ደግሞ እኛ እንደ አንድ ኢትዮጵያውያን መቆም የሚገባን ሰዓት ላይ እንገኛለን። ወንድሞቼ እህቶቼ፣ ከዚህ በኋላ ምንም እኔ እንጃ ምንም ሊመጣ የሚችል መስሎ አይሰማኝም። በአንድነት ካልቆምን በስተቀር ዛሬም የወያኔን እድሜ ነው የምናራዝመው። ለዛውም ብዬ የማስበው እኔ በእኔ እይታ ወይም በእኔ አተያይ ይሄ እየተነሳ ወይም ደግሞ የተነሳው ህዝባዊ አመጽ ወደ ታች እንደገና ከተመለሰ ወንድሞቻችንን ወይም ደግሞ እህቶቻችንን ከዚህ በኋላ በጠርናፊውና አስተሳሰበ ደካማ በሆነው የወያኔ ስርዓት እንደገና የመሸማቀቅና ከዚህ በኋላ ሞራል ተሰምቷቸው ኢትዮጵያዊነትን አንስተው እንዳይናገሩ የብሔር አስተሳሰብ ብቻ እንዲኖራቸው ሊያደርግ እንደሚችል ጥርጥር ያለው አይመስለኝም። ቅድምም አንድ ቦታ ላይ አንስቼው ነበር። ወያኔዎች አሁንም መፈንቅለ መንግስት እንዳሰቡ አድርገው ወይም ደግሞ መፈንቅለ መንግስት እንዳሰቡ ከምንሰማቸውና ከምናገኛቸው ሰዎች ሰምተናል። እና ወያኔዎች ዛሬም ነገም ማሊያቸውን ይለዋውጣሉ። ለዛውም አንድ ሰው በዚህ ጉዳይ ላይ አናግሮኝ ነበረ። ወያኔ ራሱን ለውጦ ቢመጣስ? Okay, let me tell you something ነው ያልኩትኝም ምንድነው፣ ወያኔ ቢለወጥ ጭንቅላቱ እንዳለ ሆኖ እጆቹ እና እግሮቹ ቢለወጡ እንጂ ወያኔ በፍጹም ለውጥ ሊያመጣ የሚችል አይነት መንግስት አይደለም። ከዚህ በኋላ በዚህ ላይ ምንም ልንደራደር የምንችለው ነገር አይደለም። እንግዲህ በምንም ተአምር ከዚህ በኋላ ወያኔ ኢትዮጵያ ውስጥ ቦታ ኖሮት ሊቀመጥ አይችልም። ራሳቸውን ሊለዋውጡ ይችላሉ። ከዚህ በፊትም አንድ ቦታ ላይ የተናገርኩት ነገር ነበረ። እባብ ቆዳውን ቢለውጥ መልሶ እባብ ሊሆን እንጂ እርግብ ሊሆን አይደለም። የፈለገ ቢሆን፣ የፈለገ ቢሟሟት እና ቆዳውን ቢቀይር ድመት ሊሆን አይደለም፣ ውሻ ሊሆን አይደለም፣ ወይም ደግሞ ግመል or whatever ሌላ ሊሆን አይደለም፣ መልሶ እባብ ሊሆን ነው። እና እነዚህ ሰዎች እጃቸው በደም ጨቅይቷል። በደም የጨቀየ ደግሞ ከዚህ በኋላ አገሪቷን ሊያስተዳድር የሚችልበት ምንም አጋጣሚ ሊፈጠር አይችልም። አዎ፣ ዛሬ አቶ ሳምሶን ማሞ ሲናገር ሰምተነው ሊሆን ይችላል። 25 ዓመት እቺን አገሪቷን ለመለወጥ ሰርቷል። እና ሲጀመር ስልጣን ላይ የተቀመጡት ምንድነው ቅቤ ሊንጡ ነው ወይ ደግሞ ገብስ ፀሐይ ላይ ሊያሰጡ ነው እንዴ? We chose them to do something and they cannot do, and we saw that። እኔ በምን አይነት አስተሳሰብ እንደምታስቡ አይገባኝም። አቶ ሳምሶን ማሞ ራስን ብትገመግም ደስ ይለኛል። 25 ዓመት ሙሉ እነዚህ ሰዎች they try their best እንኳን ብንል ከሰሩት ውስጥ ያጠፉት እንደሚበልጥ ሁላችንም የምናየው ነው። ህዝቡን በዘር ከከፋፈሉ፣ ህዝቡን በዘር የዘር አስተሳሰብ እንዲኖረው እና nationalism የሚባለውን ነገር ካፉ ሀክ ብሎ እንትፍ እንዲል ካደረጋችሁት የእናንተ ለውጥ ምንድን ነው? ወይም ደግሞ የእናንተ ስራ ምንድን ነው? Okay፣ ፎቅ ገንብታችሁ ሊሆን ይችላል። ፎቁ የተያዘው በማን ነው? በእናንተ እጅ ነው። ህዝቡ እያገኘ ነው። ከዛ ህዝቡ እየተጠቀመ ነው። ከዛ እና የማይሆን ነገር አትናገሩ። ሳምሶን ማሞ በጣም ትልቅ ሰው ነው። በእድሜ በእኔ probably በ30 እና በ40 ዓመት ትበልጠኛለህ። So እንደዚህ አይነቱን ንግግር አትናገር እንዴ። በዘረኝነት ካያያዘው በኋላ ሌላ ምን ሊመጣልን ይችላል ለኢትዮጵያ? ኢትዮጵያን ማስተሳሰር ከተፈለገ እንደ አንድ ኢትዮጵያ መያዝ ነው እንጂ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ኮንሶ ነህ እየተባለ የተለያየ ስም ተሰጥቶት ሁሉም ለየግሉ እንዲፍጨረጨር ማድረግ አይደለም። ያንን ህብረተሰብ እንደ አንድ ማስተሳሰር ነው፣ እንደ አንድ ላይ እንዲቆም ማድረግ ነው። እድገት ለኔ እድገት ህዝቡን በአንድ ላይ ማስተባበርና ማሰራት ነው። ህዝቡን ከከፋፈልክ፣ ህዝቡን የማይሆን አስተሳሰብ ወይም ደግሞ racial based የሆነ መነጽር እንዲኖረው ካደረግ then what is your result? Result ኣችሁ የእናንተ your result is to stay in power, that's all። ያገኛችሁት አንድና አንድ ነገር አለ፣ እሱም በስልጣን ላይ መቆየት ነው። ያ ከሆነ የእናንተ ግብና ያ ከሆነ የእናንተ ideology then አሸንፋችኋል ልንል እንችላለን። በተረፈ ግን ለህዝቡ የሚበጅ ነገር ልትሰሩ አትችሉም። ኃይለ ማርያም የፈለገ ነገር ተነስቶ ዛሬ ቢሄድ ሌላ ሰው ቢመጣ ጭንቅላቱ the same ነው። አሁንም እግርና እጅ ነው የተለወጠው፣ ጭንቅላት አልተለወጠም። ጭንቅላት ካልተለወጠ ደግሞ አገሪቷ ልትለወጥ አትችልም። ጭንቅላታችሁ በስብሷል እያልን ነው። ጭንቅላታችሁ በስብሷል። የእኛን አገር ሊመራ የሚችል ጭንቅላት የላችሁም ነው እያልን ያለ ነው። የሚገባችሁ ከሆነ ማለት ነው። ህዝቡ እየጮኸ ያለው አትከፋፍሉን ነው። እውነት ለመነጋገር እንደ ኢትዮጵያ ህዝብ ያለ ይቅር ባይ ህዝብ የለም ብል ማጋነን አይሆንብኝም። ይቅር ብሏቸዋል። እንያቸው፣ ጊዜ እንስጣቸው ብሏቸዋል። እናንተ ግን 100% ወንበሩን ይዛችሁታል። እኔ አንዳንዴ ሳስበው እንዴ ክበበው ምን ሰርቶ ይብላ፣ ክበበው ገዳ ምን ሰርቶ ይብላ ትኮምካላችሁ። በየትኛው ሀገር ነው 100% ሰው የሚያሸንፈው? እና እኔ እውነቴን ነው። በጣም በጣም ስለእናንተ መናገር ማሰብም እኔ ይቅርታ አድርጉልኝ። በተረፈ ሌላው የመጣሁበት ጉዳይ አለ። የመጣሁበት ጉዳይ ወገኖቼን ለማሳሰብ ነው። በግሌ እንደ ኢትዮጵያዊ የሚሰማኝን ነገር ለወንድሞቼና ለእህቶቼ ማስተላለፍ ፈልጋለሁ። ይሄም እኛ መኖር የምንችለው አማራው፣ ኦሮሞው፣ ትግሬው፣ ጉራጌው፣ ኮንሶው ወዘተርፈ መኖር የምንችለው አንዲት ኢትዮጵያ ስትኖር ብቻ ነው። አንዲት ኢትዮጵያ ስትኖር ብቻ ነው። አንዲት ኢትዮጵያ ከሌለች የለንም። አንድ ሀገር ከሌለን የለንም። አንድ ላይ ከቆምን እናሸንፋለን። አንድ ላይ ካልቆምን ተበታትነን እንዳየነው ዛሬ ቢሾፍቱ፣ ነገ ሌላ ቦታ፣ ከነገ ወዲያ ሌላ ቦታ ይገሉናል፣ ይጨፈጭፉናል። ስለዚህ አንድነት መፍትሄ ነው። Especially ዳያስፖራዎች፣ አገር ቤት ያለው ሰው አብዛኛውን ጊዜ የሚከተላችሁ ሰዎች አላችሁ፣ እላይ አናት ላይ የተቀመጣችሁ። እናንተ ደግሞ በተቻለ መጠን የህብረትን ነገር ብትሰብኩ የሚመረጥ ይመስለኛል። እናንተ የማይሆንና ለዘረኝነት የሚከፋፍል አይነት ቋንቋ እየተናገራችሁ የወያኔን እድሜ ታራዝሙት እንጂ ልታሳጥሩት አትችሉም። ስለዚህ በተቻለ አጋጣሚ ከናንተ የሚጠበቀውን homework ስሩ። ከናንተ የሚጠበቀውን assignment ጨርሱ። የእናንተን assignment ሳትጨርሱ ህዝቡን assignment ኡን ለምን አልሰራም ብትሉ አያስኬድም፣ ሊያስኬድ አይችልም፣ ወይም ደግሞ ውሃ አይቋጥርም። በመቀጠል ሌላው ላነሳው የምችለው አባቶቻችን እባካችሁን የት ናችሁ? የሃይማኖት አባቶች የት ናችሁ? ህዝብ እንደዚህ ሲገደል፣ ህዝብ እንደዚህ ሲጨፈጨፍ የት ናችሁ? እባካችሁ እስቲ ተናገሩ። ፍርድ ተጓደለ፣ ድሃ ተበደለ እኮ የሚል አባት እኮ ጠፋ እኮ። ፊት ለፊት እኮ ወጥቶ የሚናገር ጠፋ እኮ። አንድ አባት ቢኖሩ እኛን አባት ያንገላቷቸዋል፣ አቡነ አብርሃምን። ሌሎቻችሁ አባቶች የት አላችሁ?
በሃይማኖት አባት በዚህ አጋጣሚ እኔ ክርስቲያን ብሆንም የሙስሊም አባቶችን በጣም አደንቃቸዋለሁ። ከህዝቡ ጎን ቆመዋል። ከህዝቡ ጎን ቆመው ያለውን ብሶቱን እያሰሙ ነው ያሉት። ድምጻችን ይሰማ እያሉ። የክርስትና አባቶች የት ናችሁ ያላችሁት? የት ናችሁ ያላችሁት? እባካችሁ ድምጻችሁን አሰሙ። እውነት ለመናገር የአንድ አገር ቤት ውስጥ የአንድ ምግብ፣ የአንድ ቀይ ወጥ እንበለው፣ ቀይ ወጥ በእንጀራ ምግብ መወደድ ፖለቲካ ነው። ምክንያቱም ብዙ ነገሮችን involve ስለሚያደርግ ከገበሬው ይጀምራል። ከዛ በኋላ ኢንዱስትሪ ያ ነገር ይገባል። እነዚህ ሁሉ ነገሮች ተያይዘው እኛን ልንበላው ትሪ ላይ እስኪደርስ ድረስ ያ ሁሉ ፖለቲካን involve ያደረገ ነገር ነው እና ፖለቲካ ውስጥ አንግባ ብላችሁ የምትናገሩት ነገር ልክ አይደለም። እሺ ፖለቲካውን ተውት። ቢያንስ ህዝብን አትጨርሱ ብሎ እኮ የሚናገር አባት ይጥፋን። ህዝብን አትጨርሱ፣ እየሰራችሁት ያላችሁት ነገር ትክክል አይደለም የሚል አባት ይጥፋን። እባካችሁን አባቶች እባካችሁን በአንድ ላይ አብሩ። ወያኔ የሰራውን ሰርቶ ዲያስፖራ ውስጥ ያለውን ቤተክርስቲያን ከፍሎታል ከፍሎታል። They have been doing የተለያየ ነገር፣ በዘር ይከፋፍላሉ፣ በሃይማኖት ይከፋፍላሉ፣ በአስተሳሰብ ይከፋፍላሉ፣ ትምክተኛ፣ ጠባብ ወዘተ። ይህን ሁሉ ሲያደርጉ ግን እኛ ዝም ብለን ተቀምጠን ነበር። አሁን ከዚህ በኋላ ግን ዝም ማለት አለብን ወይ? አባቶች እባካችሁ፣ የክርስትና ሃይማኖት አባቶችን ነው የምናገረው። ምክንያቱም እስካሁን እኔ ባየሁት በእኔ አይን የሙስሊም አባቶችና እናቶቼ ድምጻቸው ይሰማ፣ ከቤተ ክርስቲያን ዞር በል ወያኔ፣ ከቤተ ክርስቲያን ዞር በል፣ በእኛ መጅሊስ ውስጥ አንተ ልትወስን አትችልም ብለው ተቃውመዋል። የኛ አባቶች ግን ወንድሞቻችን ሲገደሉ፣ ቤተ ክርስቲያን ስትዘጋ፣ ሌሎች ሌሎች ነገሮች ወያኔ ሲያደርግ ምንም አትሉም። ይበልጥ ግን ለናንተ ማህበረ ቅዱሳንን መከሽከሽ ሆኗል የእናንተ ስራ። እውነቴን ነው። እኔ የማህበረ ቅዱሳን አባል ስለሆንኩ አይደለም። እኔ አንድ ኃጢአተኛ ነኝ። ቀኑን ሙሉ ኃጢአት ስሰራ ሙሉ አይነት ሰው ነኝ። ግን ከእናንተ ቢያንስ የሚጠበቀውን ነገር ስታደርጉ ሳላይ ስቀር ግን ያመኛል። እንደ ኢትዮጵያዊ ያመኛል። አቡነ ጴጥሮስን መጽሐፍ ላይ እንዳነበብኩ ሰው ያመኛል ለኔ። አሁን ከዚህ በኋላ የሚፈጠረው ትውልድ ምን አይነት ነገሮችን ተሸክሞ ነው የሚወለደው የሚለውን ነገር ሳስበው ቢያንስ ዘረኝነት ይቁም፣ አንድነት ይፈጠር የሚሉ አባቶች አንድ ላይ መምጣት አልቻሉም። ህዝብ እያለቀ፣ ህዝብ እየሞተ፣ ህዝብ እየተጨፈጨፈ፣ ህፃን ልጅ አናቷ በስናይፐር እየተገመሰ፣ ደሟ መሬት ላይ እየፈሰሰ፣ ወንድሞቻችን ወጣቶች እያለቀሱ አንድነት ነው የምንፈልገው እያሉ አባቶቻችን ግን መሪዎቻችን ግን እኛ ችግኝ ነው የምናፈላው የሚሉበት ሰዓት ላይ ነው የተገኘ ነው። ያንን ችግኝ እኮ ሊተክለው የሚችለው እኮ አሁን ያለው ህፃን ልጅ ነው። ይሄ ህፃን ልጅ ካላደገ እንዴት ነው የምንሆነው እንዴ? ያማል፣ በጣም ያማል፣ ያማል። እኔ አንዳንዴ ሳስበው ቤተክርስቲያን ራሱ ይሄ 5 ለ1 በሚባለው ሁላ የተጠረነፈች ይመስለኛል። የውጭውም የዲያስፖራውን ቤተክርስቲያን፣ የሀገር ቤቱም ቤተክርስቲያን በጣም የሚያሳዝን ነው። እውነቴን ነው የምነግራችሁ። እኔ ሃይማኖቴን ለመውቀስ አይደለም፣ ብዙ የሚወቀስብኝ ነገር አለ። ግን እንደ አባት ወጥቶ ፊት ለፊት የሚናገሩ አባቶች ግን የሉንም እስካሁን። ወገኔን አትንካ ብሎ መተባበር ያቅተናል እንዴ? ወገኖቻችን እየሞቱ ነው ብሎ መናገር ያቅተናል እንዴ? እንዴ አገር ቤት ያለው እኮ ህብረተሰብ እኮ በተናገረው እየሞተ ነው። እኛ ውጪ ሆነን ለሌላው መጮህ ያቅተናል እንዴ? ለሌላው ድምፅ መሆን ያቅተናል እንዴ? መተባበር ያቅተናል እንዴ? ዘረኝነት ይቁም ማለት፣ ኢትዮጵያዊነት ይለምልም ማለት ያቅተናል እንዴ? አሁንም እናገራለሁ። ከሌላው አውቄ አይደለም፣ ከአባቶቼ በልጬ አይደለም። አባቶቼ እግር ስር ልደርስ የምችል አይነት ሰው አይደለሁም። ኃጢአተኛ ነኝ። ግን እንደ አንድ ኢትዮጵያዊ ይሰማኛል። እንደ አንድ ኢትዮጵያዊ ይሰማኛል። እናንተ አገር ቤት ፎቅ ስለገነባችሁ ፎቃችሁ እንዳይነካ ሲባል እናንተ ዝም የምትሉ ከሆነ ያሳዝነኛል። መናገር አልፈልግም ከዚህ በላይ። ግን በህብረት ቁሙልን፣ በህብረት ቁሙልን፣ በህብረት ቁሙልን። የምንፈልገው እሱን ብቻ ነው። ከእናንተ የሚጠበቀው በህብረት መቆም ነው። እናንተ በህብረት ሳትቆሙ ሌላው በእምነት በህብረት ይቆማል ማለት ዘበት ነው። በጥቅም ቤተክርስቲያን ተከፋፍላለች። ቤተክርስቲያን አንድ መሆን ሲኖርባት በገንዘብ ትጫረሳላችሁ። እና እባካችሁን ወደ አንድ ተሰብሰቡ፣ እኛንም ሰብስቡን እያልኩኝ ነው ያለሁት። ሌላ ነገር እየተናገርኩ አይደለም። እባካችሁ አባቶች ወደ አንድ ኑና ተነጋገሩ። አንድን ቤተክርስቲያን አይደለም እየተናገርኩ ያለሁት። አሜሪካ ውስጥ ያለ ቤተክርስቲያን እርስ በርስ የሚገናኝበትን ነገር እኔ ይቅርታ አድርጉልኝ፣ እርስ በርስ ተለያይታችኋልና ወደ አንድ መድረክ ኑ፣ አንድ ላይ ተገናኙ ነው እያልኩ ያለሁት። የሙስሊም አባትና እናቶች ሲናገሩ በህብረት አንድ ላይ ነው ድምጻቸውን የሚያሰሙት። ልክ እንደነሱ እኛም ድምጻችን ይሰማ ማለት አለብን። Instead of ማህበረ ቅዱሳንን ወይም ደግሞ ሌሎች የወጣት ማህበራትን አናት አናታቸውን ከማለት። ለኢትዮጵያ ሕዝብ ለፍትሁ ለህዝቡ ፍትህ የሚጮሁለት አባት ያስፈልገዋል። በዚህ ሰዓት አባቶች ታስፈልጉታላችሁ። I'm not saying Christian only. I'm saying both Christian and Muslim. እናንተ አንድ ስትሆኑ ሌላው ወጣት፣ ሽማግሌ፣ ልጆች፣ እናቶች አንድ የማይሉበት አንድ የማይሆኑበት ምክንያት ሊፈጠር አይችልም። እኛ አንድ ከሆንን ግን ማንም በመሃላችን ሊገባ አይችልም። ለዛ ነው የሚጫወቱብን። አንድ እንሁን። ወጣቱ ለሀገሩ እንዳያስብ ተደርጓል። ወጣቱ እንዳይናገር ታስሯል። እና በምን ሂሳብ ነው ይሄ ወጣት ወደፊት ለሀገሩ የሚያስበው? ይሄ ወጣት እንዳይናገር፣ እንዳያስብ፣ ጠያቂ አእምሮ እንዳይኖረው በየአጋጣሚው ታስሯል። የፊጥኝ ታስሯል። እና እንዴት አድርገን ነው ይሄንን ወጣት የወደፊቱ ተረካቢ የምናደርገው? እግዚአብሔር ልቦና ቢሰጣቸው ኖሮ እነዚህን ሰዎች እስካሁን በወረዱ ነበረ። እስካሁን በዘረፉት ገንዘብ፣ እስካሁን ከህዝቡ በነጠቁት ገንዘብ፣ እስካሁን የሚመጣውን እርዳታ በዘረፉት ገንዘብ መኖር ይችሉ ነበረ። ተንደላቀው መኖር ይችላሉ። በየባንኩ በስዊስ ባንክ ትላላችሁ፣ በየሀገሩ ባለው ባንክ ያስቀመጡት ገንዘብ በቂ ነበረ። መለስ ዜናዊ ሲሞት 3 ቢሊዮን ዶላር ነበረው። ያንን 3 ቢሊዮን ዶላር እኛ አንድ አባይ አይደለም ስንት መንገድ እንሰራበታለን። ስንት ነገር በሰራንበት ነበረ በትክክለኛው ቢውል ኖሮ። ያ ግን እንዳይሆን ህዝቡን ከፋፈላችሁት። አሁን እድሜያችሁ ደርሷል። እስቲ ውረዱና ለህዝቡ ልቀቁለት። ህዝብን አትጨርሱ። ህዝብ አይፈልጋችሁም። አሁንም አንድ ነገር እንነጋገር። ሲሪያ እንድትሆን የምታረጓት ሀገሯን እናንተ ብቻ ናችሁ ወያኔዎች። ሲሪያ እንድትሆን የምታረጓት ሀገሪቷን እናንተ ናችሁ። ምክንያቱም ህዝቡ በቃኝ ብሏል። They don't want you anymore። የሚፈልጋችሁ የለም። ህዝቡን በዝብዛችሁታል። በይበልጥ ደግሞ እንደኔ አይነቱን ወጣት እንዳይናገር፣ እንዳይተነፍስ፣ ሐሳቡን እንዳይገልጽ እምቅ አድርጋችሁ ይዛችሁታል፣ አንቃችሁታል። እኔ ለምሳሌ አስታውሳለሁኝ በነበርኩበት አካባቢ አንድ ትልቅ የሚባል library ከአራቱ ማዕዘናት መጥተው ተማሪዎች የሚያጠኑበት library ነው ተዘግቶ የወታደሮች ማደሪያ የሆነው። እዛ የሚመጣ library ውስጥ የሚማር ተማሪ ነው አገሪቷን ሊለውጥ የሚችለው። እዛ የሚመጣ ተማሪ ነው ኢትዮጵያ ውስጥ ያንን የመሰለ ግድብ ከዛም የበለጠ ስንትና ስንት ነገር ሊሰራ የሚችለው። እናንተ ግን በምትኩ ያንን የመሰለ library ዘግታችሁ የወታደር መተኛ ነው ያደረጋችሁት። ኢትዮጵያ አሁን ወታደር የሚያስፈልጋት ሰዓት ነው። ቢሾፍቱ ላይ ያ ሁሉ ህዝብ መገደል ነበረበት? 97 ላይ የ7 ዓመት ልጅ ባንክ ሊዘርፍ ነው ተብሎ መገደል ነበረበት? ይህንን ነገር ነው እንግዲህ እኛ እንድናስብ የማይፈልጉት። ዘውትር ግን ስለ ይቅርታ አድርጉልኝ። ዘውትር ግን ስለ እድገት ያወሩልናል። እድገት ህዝብ ከሌለ እድገት አለ? ህዝብን ግንባሩን በ sniper እየበረቀሱ እድገት አለ እንዴ? እንዴ! ከዚህ በፊትም አንስቼዋለሁ። አሜሪካ ሀገር ውስጥ ጥቁሮች ሊገደሉ ይችላሉ። ምክንያቱም ሽጉጥ ሊይዙ ይችላሉ፣ drug እየተጠቀሙ ሊሆን ይችላል፣ ወዘተርፈ። እሱን አልነካካው። የኔ ታናሹ ወንድሜ መሬት ላይ ሊገደል የሚችልበት፣ በ sniper ተመቶ ሊሞት፣ ከትምህርት ቤት ሲመለስ ሊሞት የሚገባው በምን ሂሳብ ነው? ማናችን ከማን በልጠን ነው እንደዚህ አይነቱን ግፍ የምንፈጽመው? እና ይሄንን የተመለከትኩትን ሐሳብ ነው የምገልጽላችሁ። በተረፈ ለሁላችንም መፍትሄ ሊሆን የሚችለው አንድና አንድ ነው፣ በአንድነት መቆም ነው። አማርኛውን ባላውቀውም ሰንደዶ ወይም ደግሞ ረጅም ሰበዞች ናቸው አደለ? አንድ ላይ ታስረው መጥረጊያ የሚሆኑት። መጥረጊያ አንድን ቤት ሊያጸዳ የሚችለው እነዛ ሰበዞች አንድ ላይ ሲታሰሩ ነው መጥረጊያ የሚሆነው ማለት ነው። እኛም ደግሞ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ከምባታ፣ ኮንሶ እነዚህ ሌሎችም አንድ ላይ እስካልታሰርንና አብረን ካልጠረግነው ይህንን ወያኔን ዛሬም ነገም ህዝቡን ማስለቀሱ አይቀርም። እናቶች ያለቅሳሉ፣ ወንድሞች ያለቅሳሉ፣ እህቶች ያለቅሳሉ፣ እናት አባቶች ጧሪ አጥተው ያለቅሳሉ። ያ ነገር እንዳይሆን ደግሞ እኛ በህብረት መቆም አለብን። በህብረት መቆም አለብን። አምላክ ፍቅር ይስጠን። ከወገንተኝነት ከዘረኝነት ይልቅ ኢትዮጵያዊነትን እንድናስቀድም ይርዳን። አባቶቻችን ወደ አንድ ኑልን።
የጽንፈኝነት አስተሳሰብ ወይም ደግሞ extremist የሆነ አስተሳሰብ የምታስቡ ሰዎች ደግሞ ወደ አንድ ኑ። ምናልባት ቦታ ታገኙ ይሆናል። የተወሰነ ጊዜ ቦታ ታገኙ ይሆናል። ግን ኢትዮጵያን ለማጥፋት እስከተነሳችሁ ድረስ፣ በዘር እስከከፋፈላችሁ ድረስ ህዝቡን ደግሞ የትም አንድ ጋት አትሄዱም። To tell you፣ አንድ ጋት አትሄዱም። ምናልባት አሁን ጊዜው ተመቻችቶላችሁ የምትችሉትን ነገር ልታራምዱ ትችሉ ይሆናል። ስም አልጠቅስም። ምክንያቱም ቀን ባለፈ ጊዜ ነገሮችን እየተመለከታችሁ ልትመለሱ ትችላላችሁ። ከተቃዋሚም ወገን ነው የምናገረው። ህዝቡን እንደ አንድ ያዙት። Struggle ኡን ወደ አንድ አምጡት። ኦሮሚያ protest፣ አምሃራ protest፣ ኮንሶ protest ወዘተን ተዉት። ኢትዮጵያዊ protest የሚል ነገር እናምጣ። አንድ ላይ እንቁም። መፍትሄው በእጃችን ነው። እንነጋገር። በመነጋገር ነው ለውጦች ሊመጡ የሚችሉት። ራሳችንን እንጠብቅ። በመነጋገር፣ ጥያቄዎችን በመጠየቅ፣ ስለ ታሪክ በመነጋገር ለሀገራችን መፍትሄ ልናመጣ እንችላለን ብዬ አስባለሁ። ወጣቶች አንድ ላይ እንሁን፣ እንተባበር፣ እንቁም አብረን እችን ሀገር እንለውጣታለን። ለእናትና ለአባቶቻችንም ቀባሪ ጧሪ ቀባሪ መሆን እንችላለን ብዬ አስባለሁኝ። አንድ ላይ እንተባበር፣ ለውጥ ማምጣት እንችላለን። የኦሮሚያ እናት ለቅሶ የኔ ለቅሶ ነው። የኮንሶ ደም የኔ ደም ነው። የትግራይ ወንድሜ መሞት የኔ መሞት ነው። የአማራው መሞት የኔ መሞት ነው። Because በዛ ቦታ እኔ ልሆን እችል ነበረ። የኔ ሬሳ ላይ እናቴ ልትሆን ትችል ይሆናል የምትቀመጥ የነበረው። እኛን እናት የወለዱት ልጅ ላይ እላዩ ላይ ሲቀመጡ ሲያደርጓቸው፣ ይቅርታ፣ የገደሉትን ልጅ ሬሳ ላይ ነው እናትየው እንድትቀመጥ ያደረጉት። It could be my mom፣ የኔ እናት ልትሆን ትችል ይሆናል እኔ ሬሳ ላይ ትቀመጥ የነበረው። የሌሎቻችሁም እናቶች ይሆናሉ እናንተ ሬሳ ላይ የሚቀመጡ የነበሩት። ስለዚህ በእኛ ሊደርስ የሚችለውን ነገር ብለን እናስብና በወገኖቻችን ላይ የደረሰውን ነገር አንድ ላይ ሆነን በመተባበር ለውጥ እናምጣ። ሌላ ነገር አይደለም። ሌላ አጀንዳ የለኝም። እግዚአብሔር ይመስገን ባደግኩበት ቦታ ዘረኝነትን አይቼ አላደግኩም። ባደግኩበት ቦታ ሙስሊም ክርስቲያን ብዬ አላውቅም። በአንድ ትሪ ከሁሉም ጋር ተሰብስቤ በልቻለሁ። በአንድ ቦታ አንድ ላይ በመሆን ኖሬያለሁኝ። ይሄንን ነው ሀገር ያስተማረችኝ። ግን for the last 25 years ግን ወያኔ ያመቻቸው ነገር ሊሆንለት አልቻለም። እግዚአብሔር ይመስገን። በተረፈ አንድ ላይ ልንሆን ይገባል። ከወንድሞቻችን፣ ከእህቶቻችን፣ ከአባት ከእናቶቻችን አፍ ላይ ሊጎርሱት ካነሱት እንጀራ አፍ ላይ ተቀምጦ የሚመጣልህን እዚህ ዲያስፖራ የተቀመጥክ ወይም ደግሞ ከሌላ ሀገር የተቀመጥክ ሰው ተነጥቆ የመጣልህን እንጀራ አትመገብ፣ በስብሶ ይቅር። ከእናትህ አፍ ላይ ከአባትህ አፍ ላይ ተነጥቆ የሚመጣልህን እንጀራ የምትበላ እንጀራ አይሁንልህ። ምንም አልልም፣ ሌላ እንጀራ አይሁንልህ። ወንድሞቻችን እንዲደነዝዙ በሐሺሽ፣ በሺሻ፣ በጫት፣ በመጠጥ ራሳቸው እንዲናውዝ ያደርጓቸዋል። 16 ዓመት ላይ 10ኛ ክፍል ይደርስና አንድ ወጣት ማትሪክን ከወደቀ በኋላ ለማኝ ይሆናል፣ ወይ ደግሞ የእናትና አባቱ ጠባቂ ይሆናል። ከነሱ የመጣውን ትርፍራፊ እየለመነ ይበላል። ወጣቱን አትጫወቱበት። ወጣቱን ተዉት። አዎ እናንተ እላያችሁ ላይ ያለው stress እንዲወርድላችሁ ለወጣቱ ቴሌቪዥን ነው የከፈታችሁለት። ቃና የሚባል ቴሌቪዥን ከፍታችሁለታል። ባህሉን ቋንቋውን እንዳይናገር እንግሊዘኛ ነው የምታሳዩት። ወጣቱ እንዳይነቃ አርሰናልና ማንቸስተርን ትከፍቱለታላችሁ። ምክንያቱም እናንተ የቤት ስራችሁን መስራት አለባችሁና። ወጣቱ አንባቢ ቢሆን እናንተ እስካሁን እዛ ቦታ ላይ አትቀመጡ። And you know that. ህዝቡን ወጣቱን ንቃተ ህሊናው እንዲጃጅ፣ ገና በወጣትነቱ እንዲያረጅ፣ እንዳይጠነክር፣ ትውልድን ሊተካ እንዳይችል አድርጋችሁ እያኮላሻችሁት እንዳላችሁ ከሁሉም የተደበቀ ነገር አይደለም። አሁንም የምናገረው ለእናንተ አይደለም፣ ለወጣቱ፣ ለወገኔ፣ ለኢትዮጵያዊ ነው የምናገረው። እየተጠነሰሰልህ ያለው ሴራ ያንተን ወደፊት ልትሆን የምትችለውን፣ ያንተን የጭንቅላት ደረጃ በአሁኑ ሰዓት ሊመጥን የማይችለውን አስተሳሰብ ውስጥህ inject እያደረጉ ነው እያልኩ ነው ያለሁት። ወጣቱ ደግሞ ንቃ፣ ማንበብ የምትችለውን አድርግ፣ ማወቅ የምትችለውን ያክል እወቅ። ምክንያቱም all they want you to be is ለማኝ፣ that's all። እነሱ ቧንቧ ይከፍቱልሃል፣ ያንን ደቅነህ እንድጠጣ ነው የሚፈልጉት። ወጣቱ ንቃ። አዎ ኢትዮጵያዊ ወጣት ነኝ፣ ለእናት ሀገር የምቆረቆርላት፣ ከኔ በላይ ሌላ ሊመጣ አይችልም። ልክ እንደኔ ሌሎቹ ወጣቶችም አሉ። ከናንተ በላይ ለኢትዮጵያ ሊመጣላት የሚችል የለም። ከናንተና ከኔ ከወጣቱ ከአባቶቼ ከእናቶቼ ከእህቶቼ ሌላ ሊመጣላት የሚችል ሀገራችን የለም። ከአንድ ከህዝባችንና ከአምላካችን በተረፈ ሌላ ሊመጣላት ምንም አይችልም። ስለዚህ አንድ ላይ እንቁም፣ በህብረት እንታገል። እኔ እውነት ለመናገር እዚህ ሀገር አሁን ለምሳሌ አሜሪካ ስመጣ ከእንግሊዘኛ ቀጥሎ ሁለተኛ ቋንቋ ያለው Spanish ነው። I will be happy ኢትዮጵያ ውስጥ ከአማርኛ ቀጥሎ ኦሮምኛ የስራ ቋንቋ ቢሆን I would love to learn ኦሮምኛ። I will be happy። እውቀት ነው። የራሳችንን ስለማንመለከት ነው ሁል ጊዜ ወደ ሌላው ጋር የምንሄደው። እዚህ መተን buenos días እንላለን። አገራችን ግን ኦሮምኛን እንዴት አደራችሁ እንኳን ማለት አናቅም። የስፓኒሽን ቋንቋ ለማወቅ እንታገላለን። ኦሮምኛን ግን ለማወቅ አንሞክርም። ጉራግኛን ለማወቅ አንሞክርም። የኮንሶን የጋምቤላውን ቋንቋ ለማወቅ አንሞክርም። በእኔ በኩል እኔ ሁለተኛ የስራ ቋንቋ ቢሆን I'm happy as long as ሰው ሊጠቀምበት እስከሚችል ድረስ። በተረፈ ሌሎች ሌሎች ነገሮችን ቀስ እያለን እናወራለን። አብረን ልናመጣቸው የምንችላቸው ብዙ ለውጦች አሉ። አብረን እንስራ። ወጣቱ ሆይ ንቃ። ለሀገርህ ለወገንህ ልትቆም የምትችለው፣ ለእናትና ለአባትህ ጧሪ ቀባሪ የምትሆን የምትችለው አንተ ወጣት ነህና ወጣቱ ንቃ። ወጣቱ ስል ወንዱም ብቻ አይደለም፣ ሴቷም ንቂ፣ ሴቷ ወጣት ንቂ። አብረን እንቁም። ለውጥ ማምጣት የምንችለው እኛው ነን። ግዴታ ወጥቶ እዛም መታኮስ ብቻ አይደለም። እዚህ ያለነው ከወገኖቻችን ጎን ግንቦት ሰባት ሊሆን ይችላል፣ ሌሎችም ኃይሎች በቻልነው አቅም እኛ እዚህ መደራጀት መቻል አለብን። እርስ በርስ መነጋገር፣ እርስ በርስ መገናኘት፣ እርስ በርስ በነገሮች ተነጋግሮ መተማመን ያስፈልገናል። በተረፈ እድሜ ይስጠን፣ ሁሉን ነገር የምናይበት። ኢትዮጵያ በክብር ለዘላለም ትኑር። አንድ ህዝብ፣ አንዲት ኢትዮጵያ ላለው ለሞቱት፣ ላለፉት፣ ለተጎዱት ወገኖቻችን በሙሉ እግዚአብሔር ብርታቱን ጽናቱን ይስጥልን። የሞቱትን ወገኖቻችንን ነፍሳቸውን በአጸደ ገነት ያኑርልን።
እግዚአብሔር ከኛ ጋር ይሁን። ሙስሊም ወንድሞቼ አላህ ከእናንተ ጋር ይሁን። ሰላም ሁኑልኝ። ፍቅር ከኛ ጋር ይሁን። መልካም ቀን። እግዚአብሔር ከእናንተ ጋር ይሁን። አንድ ህዝብ፣ አንዲት ኢትዮጵያ።